አዲስ አበባን ለኑሮ ምቹና ውብ ለማድረግ የከተማ አስተዳደሩ እንዲሁም የተለያዩ ባለድርሻ አካላት በጋራ በመሆን እየሰሩ ይገኛሉ። በዚህም በመዲናዋ ልደታ ክፍለ ከተማ በሚቀጥሉት 2ና 3 ወራት የሚጠናቀቁ የልማት ፕሮጀክቶች ተጀምረዋል። ፕሮጀክቶችን ያስጀመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ፕሮጀክቶቹ አቅመ ደካሞችን ተጠቃሚ የሚያደርጉ አራት ባለ 9 ወለል ህንፃዎች፣ የቤት ግንባታ፣ የምገባ ማዕከል ግንባታ፣ የከተማ ግብርና ይገኙበታል ሲሉ ገልጸዋል። በክፍለ ከተማ 200 ቤቶችን በክረምት በጎ ፍቃድ ለማደስ፣ የዳቦ አቅርቦትን ለማሳደግ የሚያስችሉ ግንባታዎችን ለመገንባት በማሰብም በከንቲባዋ መሰረተ ድንጋይ ተቀምጧል። በመዲናዋ የመኖሪያ ቤት እጥረት ችግርን ለማቃለል የተለያዩ ፕሮጀክቶች ተቀርጸው እየተሰሩ መሆኑን የገለጹት ከንቲባዋ ቅድሚያ ለሚሰጣቸው አካባቢዎች ቅድሚያ በመስጠት የነዋሪዎችን አንገብጋቢ ችግር እንፈታለን ሲሉ ተናግረዋል።
በአቅርቦትና በፍላጎት መካከልም ያለው ልዩነት ወይም ክፍተት እጅግ በጣም ሰፊ በመሆኑ ለሁሉም የከተማችን ነዋሪዎች በአንድ ጊዜ ይህንን ችግር ማቃለል ባይቻልም፣ ነገር ግን በተመረጡ አካባቢዎች የቅድሚያ ቅድሚያ ሊሰጣቸው በሚገባ ህብረተሰቦቻችን ጀምረን እናሰፋዋለን። በዚህ ምክንያት ነው ዛሬ እዚህ የቆምንበት። ሶስት ህንፃ አይደለም፣ አራት ህንፃዎች ባለ 9 ወለል እናስጀምራለን።
የከተማ አስተዳደሩ ለግንባታው መጠናቀቅ የሚያስፈልገውን ድጋፍ እንደሚያደርግ የገለጹት ከንቲባዋ ማህበረሰቡ ይህን ተግባር መደገፍ እንዳለበትም ገልጸዋል።
እኛም እንደ መንግስት ከዚህ በፊት ለቤቶች ተብለው በተለያየ መንገድ ሲሰበሰቡ የነበሩ ሀብቶችን ጭምር ለዚህ ፕሮጀክት ማዋልና አጠገባቸው ቆመን ልናበረታታ፣ እንደው መሀንዲስም ባንሆን አጠገባቸው በሞራል ቆመን እያበረታታን ችግሮቻቸውን እየፈታን በፍጥነት እነኝህን መኖሪያ ቤቶች በ3 ወር ውስጥ በሀገራችን እጅግ በጣም የመጀመሪያ የሚባል የግንባታ ስርዓትና የህብረተሰብን ችግር ሊያቃልል የሚችል ውጤት ለማስመዝገብ ይኸው ወስነን አጠገባችኋለን።
በፕሮጀክቱ በተገጣጣሚ የግንባታ ቴክኖሎጂ በ3 ወር ውስጥ የሚጠናቀቅ ባለ 9 ወለል አራት ህንፃዎች ለ200 ነዋሪዎች የሚገነባ መሆኑን ተጠቁሟል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ከዚህ በፊት ድርጅታቸው በተለያዩ የልማት ስራዎችና በጎ ተግባራት ላይ መሳተፋቸውን ገልጸው በመዲናዋ አቅመ ደካሞችን ተጠቃሚ የሚያደርጉ ስራዎችን ከመንግስት ጋር በጋራ በመሆን እየሰሩ እንዳለ ተናግረዋል።
የምገባ ማዕከላትም የተለያዩ የመንግስት ጥሪዎች ባሉበት ሁሉ ከፊት ቆሞ የዚህ ትግል አጋር መሆኑን ለመንግስታችንም ለህዝባችንም እያረጋገጥን ነው። ይህን በተግባር የምናሳይበት አንዱ ፕሮጀክት አሁን ክብርት ከንቲባችን የሚያስጀምሩት ነው። በዚህ ረገድ ከዚህ በፊት የጀመርነው በአሜሪካን ግቢ አካባቢ ያለው የምገባ ማዕከል በጣም በጥሩ ሁኔታ እየሄደ ብዙ የድሃ ድሃዎች ተጠቃሚ ስለሆኑበት ሙሉ ከሌሎቹ ምገባ ማዕከላት የሚለየው ግንባታው ብቻ ሳይሆን ሙሉ ወጪውን ችለን በራሳችን የሚመራ።
የኦሮሚያ ህብረት ስራ ባንክም የኮርፖሬት ኃላፊነቱን ለመወጣት በተለያዩ መስኮች እየሰራ መሆኑን ያስታወቀ ሲሆን ድርጅቱ ከዚህ ቀደምም የተማሪዎች ምገባን ጨምሮ በሌሎችም በከተማዋ በሚደረጉ ፕሮጀክቶች ላይ ተሳትፎ ሲያደርግ መቆየቱም የባንኩ ፕሬዚዳንት ደርቤ አስፋው ተናግረዋል። በቀጣይም ከከተማ አስተዳደሩ ጋር በመሆን አቅመ ደካሞችን ለመደገፍ እንሰራለን ብለዋል።
በአጭር ጊዜ በዚህ መልክ ይከናወናሉ ያልተባሉ በአይናችን ያየናቸው ትልልቅ ፕሮጀክቶች በእነዚህ የስራ ኃላፊዎች አስተባባሪነት የተፈጸመው ነገር በእጅጉ ሁላችንም የሚያኮራ። በዛሬው ዕለት የሚጀመረውን ፕሮጀክት መቼም ባንክ ነንና አንዱን ህንፃ በመዋጮ እንስራ አንልም። አንደኛውን ህንፃ ተቀብለነዋል። ስለዚህ መልካም የስራ አፈጻጸም እንዲሆን እመኛለሁ።
በመዲናዋ አሁን ላይ የነዋሪውን ኑሮ ማቃለል የሚችሉ የዳቦ አቅርቦት ማሻሻል፣ ማዕድ ማጋራትና ምግብ ማስፋፋት፣ የከተማ ግብርና ማስፋፋት፣ አገልግሎት አሰጣጥን ማሻሻል፣ የቤቶች ግንባታና እድሳት የመሳሰሉት በትኩረት የሚሰራባቸው ሆነው ወደ ተግባር መገባቱ ተገልጿል።